ዓመት ሂደት ውስጥ የለዛ ፕሮግራም አልነበረም። በሀገራችን በነበረው የሰላም ችግር የተነሳ በነበረው ጉዳይ፣ ከዛም በፊት ደግሞ ከኮቪድ ጋር በተያያዙ መንግስት አውጥቷቸው የነበሩትን ፕሮቶኮሎች መጠበቅ ስለነበረብን ለ2 ዓመት አልተዘጋጀም። ስለዚህ ከዛሬ 2 ዓመት በፊት ቢዘጋጅ ኖሮን ለዛ 10ኛ ዓመቱን ያከብር ነበር ማለት ነው። ስለዚህ ከዛ በኋላም የወጡት ስራዎች እንዳይበደሉ በማለት፣ ለውድድሩም አካል ግብአትም ይሆናሉ በሚል፣ በዚህ ደግሞ በእነዚህ 2 ዓመቶች ውስጥ ብዙ ነገሮች አልተካሄዱም ነበር እና የወጡትም አልበሞች፣ ፊልም ስራዎችም ሌሎችም ጉዳዮች፣ ተያያዥ ጉዳዮች ተከውነው ስላልነበር በ2 ዓመት ውስጥ የወጡትን ሙዚቃዊም ኪነጥበባዊም ስራዎች፣ ፊልሞችን ማለት ነው፣ አንድ ላይ አድርገን 10ና 11ን ለማካሄድ አስበን ነው እንግዲህ የተነሳ ነው ማለት ነው። በ10 ዓመት የለዛ ጉዞ ውስጥ እንግዲህ የተለያዩ ጉዳዮችን አስተናግደናል። ከአንደኛው እስከ እንግዲህ ዘንድሮ 10ና 11ን እናካሄዳለን። በ10ኛው ጥላ ስር ሆኖ 11ኛው ይካሄዳል ማለት ነው።
እሺ፣ አበበ ባልቻ።
በዚህ ሂደት ውስጥ ብዙ መሻሻሎችን ለማድረግ ሞክረናል። ለውጦች አሉ። ግን እነዛ ለውጦች በቂ ናቸው ወይ የሚለውን ጉዳይ ብናነሳ ገና ብዙ እንሰራለን ብለን እናስባለን። ገና ብዙ መሻሻሎች እንዳሉ እናስባለን። በየጊዜው የተጨመሩ category ዎች አሉ። በየአመቱ አዳዲስ category ዎችን እያካተትን እንሄዳለን። ይህ ጉዳይ እንደ አስፈላጊነቱ በሚቀጥሉት ዓመታትም ውስጥ የሚካተት ይሆናል። በ10 ዓመት ውስጥ እንግዲህ ሙያተኛውም ተመልካቹም አድማጩም ያሉትን ሂደቶች በአጽንኦት በአትኩሮት ተከታትሏቸዋል ብለን እናስባለን። ይህም ደግሞ ምክንያታችን በየጊዜው የምትወዱትን የምታከብሩትን ሙያተኛ የሙዚቃዊ ስራ፣ ኪነጥበባዊ ስራ፣ ፊልም ድምጻችሁን ስጡ። ሁላችንም ሚና አለን። ይህንን ደግሞ የእናንተ ሚና ደግሞ ይህንን ለምትወዱት ሰው፣ ለወደዳችሁት፣ ላከበራችሁት ሙያተኛና የኪነ ጥበብ ስራ ድምጻችሁን ስጡ ባልንበት ጊዜ፣ ሚናችሁን በዚህ ተወጡ ባልንበት ጊዜ የሰጡን respond ወይም ምላሽ ይህንን ያሳያል እና 10 ዓመት ቀላል አይደለም። አንድ ልጅ ከመዳህ ጀምሮ ቆሞ እስኪሄድ እስኪራመድ ድረስ ያሉትን ሂደቶች የተካተቱበት ነው። ለዛም ከዚህ የዘለለ አይደለም። ወደፊት ደግሞ በደንብ እንደምናጠነክረው እናስባለን።
ይህን ሽልማት እንዳገኝ ድምፅ ለሰጣችሁኝም ለሁሉም፣ ከምንም በላይ ለእኔ እንደ ራሴ ስሜት ሰባ ደረጃ ውስጥም ሌሎች ዘፈን ውስጥም ልቤ ውስጥም ሁልጊዜም ያለችው የምትኖረው ኢትዮጵያ ሀገራችን ናት።
የዘንድሮ ለዛ እንግዲህ ከሌሎች ጊዜያቶች ለየት የሚያደርገው የ2 ዓመት ከሐምሌ 1 2011 እስከ ሰኔ 30 2013 ድረስ የወጡ የፊልምና የሙዚቃ የቴሌቪዥን ፊልሞች የሚወዳደሩበት መሆኑ ነው። በ2 ዓመት ውስጥም ያን ያህል እንደ ሌሎች ጊዜያቶች ብዙ የሚባሉ ስራዎች ያልወጡበት ሂደት ስላለ ሁለቱን አዋህደን መስራታችን ነው። ስለዚህ ብዙ አልበሞች አግኝተናል። ፊልሞችም በተወሰነ መልኩ አግኝተናል። እንግዲህ ብዙ የኪነ ጥበብ ሙያተኞችም ይሳተፋሉ ብለን በዚህ በ2 ዓመት ውስጥ የሰሩ ሁሉ ይሳተፋሉ። ስለዚህ ይሄን የተለየ ነገር ያለው የ10ኛ ዓመት እንደመሆኑ መጠን ዝግጅቱን ከፍ አድርገን በተሻለ ደረጃ ላይ ለማድረስ እየታተረን እንገኛለን። ትልቁ ነገር በ10 ዓመት የለዛ ሂደት ውስጥ የነበሩት ለውጦች፣ የተፈጠሩት የግንዛቤ የአስተሳሰብ ሂደቶች፣ የወጡ ስራዎችን ቢያንስ ለዛ ከሽልማቱ በዘለለ በዓመት ውስጥ የወጡ ኪነ ጥበባዊ ስራዎችን እውቅና በመስጠቱ፣ ለአድማጭ ተመልካች በማስተዋወቁ ሂደት ትልቅ ሚና አለው ብለን እናስባለን። ከዚህ በተጨማሪ ደግሞ በየጊዜው የተሸለሙት፣ በሙዚቃውም በፊልሙም ኢንዱስትሪ ውስጥ ያሉት የተሸለሙት ሰዎች የደረሱበትን ደረጃ ማየት ቀላል ነው። ከዚህ በዘለለ ግን ትልቁ የለዛ ነገር በዓመት አንዴ ኪነ ጥበብ ቤተሰብ አንድ ላይ ተገናኝቶ የሶስት ዘመን ትውልድ፣ የሁለት ዘመን ትውልድ ሀሳብ ቢቀያየር፣ የተጠፋፋ ቢገናኝ የሚሉትን ጉዳዮች ይስተናገዱበታል። ከዚህ በዘለለ ደግሞ የህይወት ዘመን ተሸላሚ በሚለው ምድባችን ደግሞ እውቅና ይገባቸዋል ብቻ አይደለም፣ በጣም ከይገባቸዋል በላይ ጥያቄ ውስጥ የማይገቡ ትልልቅ አርቲስቶችን ያልታወሱባቸውን ሂደቶች አስተውለን እነዚህን ትልልቅ አርቲስቶች ደግሞ በህይወት ሳሉ ይገባችኋል፣ ለሰጣችሁን ነገር ሁሉ እናመሰግናለን ብለን የምንሸልምበት ሂደት ራሱ ትልቅ ነው ብለን እናስባለን። በዚህ ሂደት ለምሳሌ ተሾመ ምትኩን፣ አለማየሁ እሸቴን፣ ነፍሱን ይማረውና ጋሽ አየለ ማሞን፣ ማህሙድ አህመድን፣ ግርማ በየነን እነዚህን ሰዎች አስታውሰን ሽልማት ሰጥተናል።
ሁሉ ያደነቀሽ ከቆላ እስከ ደጋ ይኸው የድልሽን እንጂ መታሰቢያ።
እነዚህ ሰዎች ደግሞ ለዛ ላይ ነው ለመጀመሪያ ጊዜ ሽልማታቸውን ያገኙት። ከዛ በኋላ ነው እንግዲህ ሌሎችም ለካ እነዚህ ሰዎች መሸለም አለባቸው በሚለው ሂደት ውስጥ አልፈው ብዙ ክብርን የሰጧቸውና ነቢይ በሀገሩ አይከበረውን የሚለውን ብሂል እንዲከሽፍ እንፈልጋለን እኛ፣ መከበር አለበት በሚለው። ይሄ ደግሞ የለዛ አንዱ አካል ነው። ከሌሎቹ የውድድር ሽልማቶች በዘለለ ይሄ በኮሚቴው ተወስኖ ይገባዋል የምንለው ሰው የምንሰጠው ነገር ማለት ነው። ስለዚህ በዚህ ሂደት ውስጥ ለዛ የበኩሉን አስተዋጽኦ አድርጓል ብለን እናስባለን። ግን በቂ አይደለም። ብዙ ነገሮች መለወጥ አለባቸው። በሂደት ለውጥ አለው። ያው ግን በለውጡ ረክታችኋል ወይ ብትይኝ በፍጹም ገና ብዙ የምናቅዳቸው የምናስባቸው ጉዳዮች አሉ። አዎ፣ ምንድነው ብዙ ጊዜ process ላይ ሂደት ላይ መሳተፍ ጥሩ ነው፣ ውጤት ላይ ብቻ ከማተኮር። ያ ውጤት በሂደት የሚመጣ ነው። የዚህ ሂደት የውጤቱ ሂደት ተሳታፊዎች ደግሞ አድማጮች ናቸው። አድማጮች ለምሳሌ ምርጥ ነጠላ ዜማ የሚለውን category ሙሉ ለሙሉ ለነሱ የተሰጠ ነው። ሌሎች በ percentage የሚሰጣቸው ሂደቶች አሉ፣ በ11ዱም category ዎች ማለት ነው። ከዛ ደግሞ የዳኞች ተሳትፎ አለ። ስለዚህ የለዛ motto ዋናው እንደ መፈክር አድርገን እንደ ስራ ቋንቋም ልንለው እንችላለን የምናስበው ሁላችንም ሚና አለን ነው። ስለዚህ እኛ ይህንን platform በማቅረቡ በኩል ሚናችንን ለመወጣት እየሞከርን ነው። አድማጮች ደግሞ የሚወዱትን የኪነ ጥበብ ስራ፣ የኪነ ጥበብ ሰው በለዛ show.com ገብተው በጣም simple ነው፣ በጣም ቀላል ነው። ድምፃቸውን ሰጥተው ከዛ ክብሩን ለሚወዱት የኪነ ጥበብ ስራና የኪነ ጥበብ ሰው ቢያደርጉ እንላለን። ይሄ ነው። ዳኞች ደግሞ የራሳቸውን ኃላፊነት ይወጣሉ። ከባላገሩ ቲቪ ጋር የመስራታችን ምክንያት ባላገሩ ራሱ እኮ ኪነ ጥበብን የሚያበረታ፣ እንደውም እስከሚገባኝ ድረስ የፕሮግራሞቹን ዘለግ ያለ ሰዓት የሚወስዱት የኪነ ጥበብ ፕሮግራሞች ናቸው። በዛ ላይ ደግሞ በኪነ ጥበብን በሚያፈቅሩና ይህንን የለዛን ዓላማ በሚያበረቱ ሙያተኞች የተቋቋመ ነው። ስራ የሚሰራው ዓላማው ተመሳሳይ ከሆነ ተቋምና ሰው ጋር ሲሆን ከፍ ይላል። ስለዚህ የእኛን ዓላማና አስተሳሰብ ደግሞ ትልቁ የኪነ ጥበብ ቤተሰብንና ሙያተኛውንና ኪነ ጥበብ ማበርታት ነውና በዚህ በኩል ደግሞ እንግዲህ ሰው ከሚያየው አይደለም የሚያምነው። ባላገሩ ቲቪ በዚህ በኩል ትልቅ ሚናውን እየተወጣ ያለ ተቋም ስለሆነ ከነዚህ ሰዎች ጋር ብንሰራ የተሻለ ደረጃ ከፍ እናደርገዋለን ብለን አስበን ነው። ስለዚህ የቀጥታ ስርጭቱንም በተመለከተ አውርተናል። እንግዲህ ከዚህ በፊት በነበሩት trend ኦች ደግሞ በቀጥታ ስርጭት ባላገሩ ጥሩ quality ያላቸውን ምስሎች በተቀናጀ አሰራር እንደሚያቀርብ የተለያዩ ዝግጅቶችን አይተናል። ያም ብቻ ሳይሆን ከበፊቱ ከነበረው ከፍ ያለ ደረጃ ላይ እንደምናደርሰው አብረን ስለምናስብ ነው አብረን ለመስራት ሀሳቡን ይዘን ወደ እናንተ የመጣ ነው። ከዚህ በተጨማሪ አሁን ይልማ ገብረአብን አስታውሰን እንግዲህ ለዚህ ክብር ካበቃናቸው ራሱ በጣም ክፉነት ነው። ይገባቸው ነበር። እንደውም ዘግይተናል። አንድ ጊዜ ጋሽ ማህሙድ ምን አለ፣ ሚካኤል በላይነህ በምርጥ አልበም ሲሸለም ምን ነው ይሄ እንዲህ አይነቱ ሂደት ድሮ በሆነ፣ ምክንያቱም ከኛ በፊት ይህን ክብር ማየት የሚገባቸው ሰዎች አልፈዋል አለ እና በጣም ይቆጫል። እውነትም ነው።
በቴሌቪዥን ወይንም በአንዳንድ የዝና ባላቸው ጋዜጠኞች ጋዜጣ ተጽፎ እንሰማለን፣ እናያለን። ብዙ ታይቷል፣ ብዙ አልፏል። ግን ምን አለ ያኔ ቢሆን ኖሮ የሚል ሀሳብ አለ። ነገሩን አልገልጸውም፣ ታውቁታላችሁ። ምን አለ ያኔ ቢሆን ይበቃል።